In the wake of the coronavirus outbreak, several major airlines around the world have announced suspension of flights to China. However, Ethiopian Airlines has not followed suit. Arguably the most influential airline in Africa, Ethiopian Airlines reaffirmed its support to the Chinese government and its people. It further insists that it'll work with all relevant Chinese and Ethiopian agencies to protect passengers and crew members from the disease. This in full compliance with the guidelines of the International Air Transport Association, the WHO, and the Center for Disease Control.
Global health emergency means precaution has to be taken, the right measures have to be taken to screen passengers, to prevent any transmission or the transfer of this virus. So WHO has given all airlines and all countries what they are supposed to do. So we are exactly following WHO procedures, but WHO has not said or has not banned any travel, as you know. So we have no reason to suspend.
ሰበር ዜና! አራት አዲስ የኖቬል ኮሮና ቫይረስ ተጠርጣሪዎች በኢትዮጵያ ተገኙ። ቻይና ውስጥ የተቀሰቀሰው የኮሮና ቫይረስ በርካታ ሰዎችን መግደሉንና በሺዎች የሚቆጠሩ በበሽታው መያዛቸውን ተከትሎ በተለይ ቻይና ውስጥ ከፍተኛ ስጋት መንገሱ ይታወሳል። በዚህም አስደንጋጭ የሆነውና ብዙዎችን እየቀጠፈ የሚገኘው የኮሮና ቫይረስን አስመልክቶ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዛሬ መግለጫ እየሰጠ ነው ተብሏል። በመግለጫውም የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ኤባ አባተ ለጋዜጠኞች እንደገለጹት አዲስ ተጠርጣሪዎች አንድ ቻይናዊ እንዲሁም ሶስት ኢትዮጵያውያን እንደሆኑ ተናግረዋል። ዳይሬክተሩ አክለውም ከተጠርጣሪዎቹ ውስጥ አንዱ በትግራይ ክልል አክሱም ከተማ፣ ሶስቱ ደግሞ በቦሌ ጨፌ በለይቶ ማቆያ ክትትል እየተደረገላቸው እንደሆነ ገልጸው ናሙናቸውም ወደ ደቡብ አፍሪካ ለመላክ ዝግጅት እየተደረገ ነው ብሏል። ከዚህ በፊት አራት ሌሎች ሰዎች ተጠርጥረው ምርመራ ሲደረግላቸው ቆይቶ ናሙናቸው ወደ ደቡብ አፍሪካ ከተላከ በኋላ በውጤቱ ነጻ እንደሆኑ ይታወሳል። አክሱም ላይ በለይቶ ማቆያ እንዲቆይ የተደረገው ግለሰብ በበሽታው ምልክቶች በራሱ ላይ በማየቱ ለሚመለከተው አካል ሪፖርት ማድረጉን ተከትሎ እንደተለየ ተነግሯል። ኢንስቲትዩቱ አክሎም እንደገለጸው በቦሌ ዓለም አቀፍ አየር መንገድና 27 የተለያዩ የድንበር መግቢያና መውጫ ኬላዎች ላይ የማጣራት ምርመራ እየተደረገ እንደሆነ ገልጿል። ታዲያ ዛሬ የኖቬል ኮሮና ቫይረስን በተመለከተ ከኢትዮጵያ ጤና ጥበቃ ሚኒስቴር ወቅታዊ መግለጫና የጥንቃቄ መልእክት ተሰጥቷል። መግለጫውንም እንደዚህ ቀርቧል። የዓለም የጤና ድርጅት የኖቬል ኮሮና ቫይረስ በሽታ ከታህሳስ 21 2012 ዓ.ም ጀምሮ በቻይና ውሃን ግዛት የተከሰተ መሆኑን አሳውቋል። በድርጅቱ ሪፖርት መሰረት ይህ በሽታ ከተከሰተበት ቀን ጀምሮ እስከ ጥር 24 2012 ዓ.ም ድረስ ከ23 ሀገራት በላይ በጠቅላላው 14,557 ታካሚዎች በቫይረሱ መያዛቸውን ሪፖርት ያደረጉ ሲሆን ከቻይና ውጭ ያሉ ሀገራት 146 በቫይረሱ የተጠቁ ታካሚዎች ሪፖርት አድርገዋል። ከእነዚህም ውስጥ አሜሪካ፣ ጃፓን፣ ታይላንድ፣ ኮሪያ ሪፐብሊክ፣ አውስትራሊያ፣ ሲንጋፖር፣ ፈረንሳይ፣ ኔፓል፣ ካናዳ፣ ማሌዥያ፣ ቬትናም፣ ካምቦዲያ፣ ፊሊፒንስ፣ ስሪላንካ፣ ፊንላንድ፣ ህንድ፣ ጀርመን እና ዩናይትድ አረብ ኤምሬት ይገኙበታል። ሌሎች የመረጃ ምንጮች የጆን ሆፕኪንስ ዩኒቨርሲቲ የኮሮና ቫይረስ case ኦች እስከ ጥር 25 ድረስ በቫይረሱ መያዛቸው የተረጋገጠ 17,373 ሰዎች የደረሰ ሲሆን 362 ታካሚዎች ህይወታቸው ማለፉን ዘግቧል። የኢትዮጵያ የህብረተሰብ ጤና ኢንስቲትዩት ከጤና ሚኒስቴርና ሌሎች አጋር ድርጅቶች ጋር በመሆን ለኖቬል ኮሮና ቫይረስ ወረርሽኝ ዝግጅት በማድረግ ላይ ይገኛል ብሏል። እየተወሰዱ ካሉ የቅድመ ዝግጅት ስራዎች ውስጥ ብሔራዊ task force ና በኢንስቲትዩት ለኮሮና ቫይረስ ድንገተኛ አደጋዎች ምላሽ የሚሰጡ ማዕከል ስራ ጀምረዋል። ከኢትዮጵያ ህብረተሰብ ጤና ኢንስቲትዩት፣ ከአዲስ አበባ ከተማ አስተዳደር ጤና ቢሮ፣ ከኦሮሚያ ክልል ጤና ቢሮ፣ ከቦሌ አየር መንገድ፣ ከግልና ከመንግስት ጤና ተቋማት ለተውጣጡ ተሳታፊዎች የግንዛቤ ማስጨበጫ ስልጠና የባለድርሻ አካላት ጋር በመተባበር ተሰጥቷል። በተመሳሳይ ለ200 የሚሆኑ የሆስፒታል አመራሮችና ባለሙያዎች የጤና ሚኒስቴር አማካኝነት የግንዛቤ ማስጨበጫ ስልጠና ይሰጣል። በቦሌ ኢንተርናሽናል ኤርፖርትና 27 የተለያዩ የድንበር መግቢያና መውጫ ኬላዎች ላይ የሚደረገው የማጣራት ምርመራ በተጠናከረ ሁኔታ እየቀጠለ ይገኛል። የማጣራት ምርመራው ከፍተኛ የሙቀት መጠን ያላቸው ተጓዦች የሚለይ ሲሆን ይህም የቫይረሱ የበሽታ ምልክት የሚያሳዩትን ለመለየት ይረዳል። እስከ ጥር 24 2012 ድረስ 4712 ተጓዦች የሙቀት መለያ ምርመራ የተደረገላቸው ሲሆን ከእነዚህም ውስጥ 1695ቱ የመጡት ቫይረሱ ሪፖርት ከተደረገባቸው ሀገራት ነው። ከዚህ በተጨማሪም ከቻይና የሚመጡ ሁሉንም ተጓዦች በሀገር ውስጥ በሚቆዩበት ጊዜ አድራሻ እንዲሁም የተለያዩ መረጃዎችን መዝግቦ በመያዝ እስከ 14 ቀን ድረስ የሚከታተል ቡድን ተቋቁሞ እየተከታተለ ይገኛል። ይህም ምልክት በሚያሳዩበት ጊዜም ፈጣን ምላሽ ለመስጠትና ንክኪ ያላቸውን ለመለየት ይረዳል። ፈጣን ምላሽ ሰጪ ቡድን rapid response team ተዋቅሮ የቫይረሱ ምልክቶች ጥቆማ በተሰጠ በ2 ሰዓት ባነሰ ጊዜ ውስጥ ማጣራት እንዲችል ለ24 ሰዓት በፈረቃ አገልግሎት እየሰጡ ይገኛሉ። ለዚህም ስራ የአየር ማረፊያዎች፣ ሆስፒታሎች፣ የታክሲ ማህበራት፣ ኢንዱስትሪያል ፓርኮችና የኮንስትራክሽን ቦታዎች የጠበቀ እይታ አግኝተዋል ብሏል። ቫይረሱ አለባቸው ተብሎ የሚጠረጠሩትን ታካሚዎች ሕክምና ወደሚያገኙበት ቦታ የሚወስዱ አራት ተሽከርካሪዎች፣ ሁለት አምቡላንስ ተመድበው ወደ ስራ ተሰማርተዋል። የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል በቦሌ ጨፌ ያለውን የሕክምና ቦታና የየካ ኮተቤ ሆስፒታል ለሕክምና መስጫነት ተመርጠዋል። የሕክምና ቦታዎቹ የወረርሽኝ ስርጭት ለመቀነስ የታካሚ ብዛትን ያማከለ ሲሆን የቅዱስ ጴጥሮስ ሆስፒታል ስፔሻላይዝድ ባደረገበት በጽኑ ህሙማንና በሳምባ ህመም ዘርፍ የአርቲፊሻል የሳምባ ሕክምና መረጃ መሳሪያ mechanical ventilator ሕክምና ለመስጠት ዝግጅቱን አጠናቋል። እንዲሁም ለሕክምና የሚያስፈልጉ መድኃኒቶች፣ የሕክምና እቃዎች፣ የግል ደህንነት መጠበቂያ እቃዎች personal protective equipment ወደ ሕክምና ቦታዎች ተሰራጭተዋል ተብሏል። ሕክምና ለመስጠት የሚያስችሉ ፕሮቶኮሎችና መመሪያዎች ተሰርተዋል። በክልሎች ላይም ተመሳሳይ መዋቅር እንዲደራጅ የተጠየቀ ሲሆን አንዳንድ ክልሎች ላይ የዝግጅትና ምላሽ ስራ ተጀምሯል ብሏል። ለጥቆማና ለመረጃ ለማግኘት ነጻ የስልክ መስመር 8335 ከጥር 24 ጀምሮ 24 ሰዓት አገልግሎት እየሰጠ ይገኛል። እስካሁን 17 ጥቆማዎች የደረሱ ሲሆን ከእነዚህም ስምንቱ በለይቶ ማቆያ ክትትል ሲደረግላቸው ነበር። በኢትዮጵያም ከቻይና ውሃን ግዛት የመጡና የመተንፈሻ አካል ህመምን ከፍተኛ ሙቀት ማሳየት የጀመሩ ሁለት ሰዎች እና ከእነርሱ ጋር የቅርብ ግንኙነት የነበራቸው ተጨማሪ ሁለት ሰዎች ተገኝተው በለይቶ ማቆያ ማዕከል ውስጥ ክትትል እየተደረገላቸው መሆኑንና ናሙናቸውም ወደ ደቡብ አፍሪካ መላኩ ይታወቃል። በመሆኑም ጥር 21 ቀን 2012 ዓ.ም የምርመራ ውጤቱ የደረሰንና ሁሉም ናሙናዎች ከቫይረሱ ነጻ መሆናቸው የተረጋገጠ ስለሆነ በዚያው ቀን ከለይቶ ማቆያ እንዲወጡ ተደርጓል። ይህንንም ተከትሎ ለቤተሰቦቻቸው ሲደረግ የነበረው ክትትል ተቋርጧል ብሏል። በአሁኑ ወቅት አራት ሰዎች በበሽታው ተጠርጥረው አንድ ቻይናዊ እንዲሁም ሶስት ኢትዮጵያውያን፣ አንድ በአክሱም፣ ሶስት በቦሌ ጨፌ በለይቶ ማቆያ ክትትል እየተደረገላቸው ሲሆን ናሙናቸው ተወስዶ ወደ ደቡብ አፍሪካ ለመላክ ዝግጅት ተጠናቋል። የኖቬል ኮሮና ማረጋገጫ ምርመራ reagent በዓለም የጤና ድርጅት ትብብር አማካኝነት ወደ ሀገራችን በቅርቡ ይገባል ተብሎ ይጠበቃል። በቫይረሱ የተጠቁ ታካሚዎችን በመለየትና አስፈላጊውን እርዳታ በመስጠት ለወረርሽኝ ቁጥጥር ከፍተኛ ሚና ይጫወታል። በሽታው ሪፖርት ወዳደረጉ ሀገራት ሄዶ የበሽታው ምልክቶች ማሳየት የጀመረ ሰውን የሚያውቅ ማንኛውም ሰው በአቅራቢያው ለሚገኝ ጤና ተቋም ማሳወቅ ወይም ከላይ የተገለጹትን አድራሻዎች በመጠቀም ሪፖርት ማድረግ ይጠበቅበታል ሲል መግለጫውን አጠናቋል። በተያያዘም ዛሬና ሰሞኑን በተለያዩ የማህበራዊ ድረገጾች የኢትዮጵያ አየር መንገድ ወደ ቻይና የሚያደርገውን በረራ እንዲያቆም እየጠየቁ ይገኛሉ። ትላልቅ የሚባሉ አየር መንገዶች በረራ ወደ ቻይና ባቆሙበት በዚህ ሰዓት አየር መንገዱ በጥንቃቄ እጓዛለሁ ማለቱ ብዙዎችን አስቆጥቷል። በዚህ ላይ ቲክቫ የቴሌግራም ገጽ የሰዎችን አስተያየትም እያስተላለፈ ይገኛል። ተቃውሞ ከሚያሰሙ ሰዎች ውስጥ ዶክተር የሺዋስ መኳንንት አንዱ ናቸው። እሳቸው ሲናገሩ ኮሮና ቫይረስ ሳስብ በጣም ይጨንቀኛል ብለዋል። 1000 አልጋ ያለው ግዙፍ ሆስፒታል በ2 ቀን መገንባት የሚችሉ ሀያላን ሀገራት ሊቋቋሙት ያልቻሉትን በሽታ ወደ እኛ ከመጣ ምን ሊውጠን ነው? ባለፈው ክረምት ድሬዳዋ ላይ ብቻ ተከስቶ የነበረውን ቺኩንጉንያ መቆጣጠር ተስኖን ያ ሁሉ ሰው በትኩሳት ህመም ሲረፈረፍ በአይናችን አይተናል። ያውም እኮ ቺኩንጉንያ በፓራስታሞል ብቻ የሚታከም ሆኖ ከተማው ላይ ግን ፓራስታሞል ጠፍቶ እንዴት እንደተቸገርን እኛ ነን የምናውቀው። አሁን ማን ይሙት ኮሮና ቫይረስ ከመጣ እንኳንስ የጽኑ ህሙማን ክፍሎች የመተንፈሻ መሳሪያዎች ይቅርና በትንሹ በቂ የውሃ አቅርቦት እንኳን አለን ወይ? በጽኑ ህሙማን ክፍሎች የመተንፈሻ መሳሪያዎች እጥረት ምክንያት በየቀኑ የሚሰረዙትን ቀዶ ሕክምናዎችና የሚሞቱትን ወገኖቻችን ግን አስበን እናውቃለን ወይ? አብዛኞቹ ምናልባትም ሁሉም ሆስፒታሎቻችን እኮ በቂ የንጽህና መጠበቂያ እንኳን የሌላቸው ናቸው። ውሃ፣ አልኮልና ጓንት። በሚያሳዝን ሁኔታ ሆስፒታሎቻችን አንዲት የኦክስጅን ሲሊንደር ለሁለት ታማሚዎች ሰንጥቀን የምንጠቀምባቸው ምስኪን ተቋማት ናቸው። የብዙዎቹ ሆስፒታሎቻችን ድንገተኛ ክፍሎች እንኳን 24 ሰዓት ክፍት ነው፣ 24 hour open የሚለው በራቸው ነው እንጂ አገልግሎታቸው አይደለም። እንተዋወቃለን። ታዲያ እነ አሜሪካ እንኳን ስጋት ሆኖባቸው ወደ ቻይና የሚያደርጉትን በረራ ከሰረዙ ለእኛ ስጋት የማይሆነው በምን ቀመር ነው? እባካችሁ ተረዱን። ኮሮና ከገባ አንችለውም። ደግሞ screen ማለት የትኩሳት መጠን ተለክቶ የሚያበቃ አይደለም። Incubation period የሚባለውን እስኪጨርስ የሚቀጥል እንጂ ለምሳሌ ዛሬ 200 ሰዎች ከቻይና ቢመጡ ሁሉም የሙቀት መጠናቸው ከተባለው በታች ቢሆን ነጻ ናችሁ ሂዱ አይባልም። ሁሉም ከማንም ጋር ሳይገናኙ ቢያንስ ለ2 ሳምንት ክትትል ሊደረግላቸው ይገባል። ይህ ደግሞ እየተደረገ አይደለም ሲሉ የነገሩን አሳሳቢነት ገልጸዋል። ከገንዘብ በፊት ሰው ይቅደም አያድርገውና በሽታው ወደኛ ከመጣ እኮ ሀገራት ከእኛና ወደኛ የሚያደርጉትን በረራ ማገዳቸው አይቀርም። ያኔ አየር መንገዳችን ለእኛም በሽታውን አስታቅፎን እርሱም እጅና እግሩን አጥፎ ቁጭ ሲል ትርፉ ትዝብት ብቻ ይሆናል በማለት ዶክተሩ ተናግረዋል። ከዚህ በተጨማሪም በሻንዶንግ ሃይዌይ የሚባል የቻይና ድርጅት እንደሚሰራ የገለጸው የቲክቫ ቤተሰብ አባል የድርጅታቸው HO የሚገኘው ሻንዶንግ ከውሃን 9 ሰዓት በረራ ያህል ርቆ ቢሆንም ድርጅቱ ውስጥ የሚሰሩ ወደ ሀገራቸው መመለስ የነበረባቸው የቻይና ዜጎች እንኳን ሀገራችን አንሄድም ብለው እዚሁ ተቀምጠዋል ሲል ገልጿል። የኢትዮጵያ አየር መንገድ በረራ አልሰርዝም ማለቱና ውሃን ያሉ ተማሪዎቻችንንም ሆነ ሌሎችን አለማስወጣቱ እጅግ እንዳሳዘናቸው መንግስት የተጣለበትን ኃላፊነት በአግባቡ ሊወጣ ይገባል ብሏል። መንግስት የኃላፊነት ስሜት ይሰማው፣ ከህዝቡ ጤንነት ይልቅ ለቻይና አጋርነትና ታማኝነት ለማሳየት የሚደረግ ጥረት ፍጹም ተገቢ አይደለም። ዜጎቻችን ሳይውል ሳያድር በአስቸኳይ ወደ ሀገራቸው ይመለሱ ሲልም ጥሪ አቅርቧል። ይህ ፖለቲካ አይደለም፣ ጉዳዩ የህልውና ጉዳይ ነውና ሁሉም ድምፁን ሊያሰማ እንደሚገባ ጠቁሟል። እንደሚታወቀው የ11 ሚሊዮን ነዋሪ ያላት ውሃን ከተማ እስካሁን 31 ሰዎች ሞተውባታል። ይህንንም ተከትሎ በርካታ ሀገሮች ዜጎቻቸውን ከቻይና የማስወጣት ሂደት ላይ ናቸው። ለአብነትም ሳውዲ አረቢያ 10 ተማሪዎቿን ከውሃን ከተማ እንዲወጡ አድርጋለች። ደቡብ ኮሪያ፣ ህንድና ባንግላዴሽም በተመሳሳይ ዜጎቻቸውን እያስወጡ ነው። ኢንዶኔዥያና ቱርክም ዜጎቻቸውን ለማስወጣት የራሳቸውን አውሮፕላን ወደ ቻይና መላካቸው ተገልጿል። በነገው ዕለት ደግሞ ራሽያ ዜጎቿን ለማስወጣት የጦር አውሮፕላኗን ወደ ቻይና ትልካለች ተብሏል። የኢትዮጵያ ዜጋ የሆኑ ተማሪዎች በቻይና ውሃን ከተማ እንደሚገኙ ይታወቃል። የኢትዮጵያ መንግስት ዜጎቹን ከቻይና ለማስወጣት የጀመራቸው ስራዎች ግን እያየን አይደለም። የኢትዮጵያ ተማሪዎች በቻይና እየተስፋፋ ከመጣው የኮሮና ቫይረስ ስጋት አንጻር ወደ ሀገራቸው በአፋጣኝ መመለስ እንደሚፈልጉ ከሰሞኑ ሲገልጹ እንደነበር አይዘነጋም። እኛም መንግስት ለጉዳዩ ትኩረት ሊሰጠው ይገባል እንላለን። ቸር።